ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ እንደ መወያያ ርዕስ ሊሆነኝ የመረጥኩት ርዕስ ጉድበል ጎንደር የሚል ነው። ይህንን ጉድበል ጎንደር የሚልን ተደጋግሞ ሲነገር እሰማለሁ። እኔ ለአባባሉ መነሻ የሆነው እንደው ከዚያም ከዚያም ሲነገር የሰማሁት ነው። ምን ያህል እውነት ነው የሚለውን ሁሉም ሰው ሊያወራው ይችላል። እኔ ግን በእኔ ስሜት ከሕፃነት ጀምሬ የምሰማው አንድ የመሀል አገር ሰው ወደ ጎንደር ይሄዳል በአውቶቡስ እና የት ትሄዳለህ ይለዋል አብሮ ሲሳፈረ ሰው እና እሱም ወደ ጎንደር ነው የምሄደው ይለዋል። የሰውየው ማንነት ይረዳ ነበርና እንደው ለመሆኑ ምንድን ነው የምትሰራው ሲለው መምህር ነኝ። ምን ልታስተምር ነው የምትሄደው ሲለው አማርኛ ይለዋል። አይ ጉድበል ጎንደር አለ ይባላል። ምክንያቱም የአማራው ሀገር የአማርኛ ቋንቋ እነ ቅኔ፣ እነ ድጓ፣ እነ ጾመ ድጓ የተፈጠረባቸው አካባቢ ይህንን ከማያውቁት አካባቢ የተወለደ ሰው መጣ ለማለት ተፈልጎ ጉድበል ጎንደር ሲባል ሰማሁ። እኔ ግን ዛሬ ይህን ቃል የመረጥኩበት አሁንም ጉድበል ጎንደርን የሚያሰኝ ሰሞኑን የማህበራዊ መገናኛዎችን ስቆፍር ያገኘሁት ነው። እሱም ሰለሞን አጠናው ለጌታው ለእስክንድር ነጋ እንዲህ ሲማጸን ሰማሁት። ፋይናንሱን ማስተካከል ከቻልክ እውነት ነው የምልህ፣ ይህን ሁሉ ብትንትኑን ነው የምናወጣው ሲለው ጌታው እስክንድርን ማስከትሎ እውነት ነው ሲል ሲመልስ ሰማሁት። ይህ ጉድ የሚያሰኝ ነው። ባንዳ ምን ጊዜም የትም ሀገር ይፈጠራል። እኔ ይህን ስሰማ የመጣልኝ ትዝታ እንዲህ የሚባሉ አርበኞች ነበሩ። የሸዋ ባላባት፣ የወሎ ባላባት፣ የጎጃም ባላባት፣ የጎንደር ባላባት፣ የኢትዮጵያ ግማሽ ተው ድረስላቸው ነገር ሳይበላሽ የሚባልላቸው ግቢ ሊገባ ሲል የፋሽስት ጎልማሳ ጸጉር ላይ አስቀረው ደጃች ገብሬ ካሳ። ምንጊዜም ጥጋብ ነው መልዛ ሸመታው ነጭ እያመረተ ስዩም ገበሬው። ያየህም ተናገር የሰማ እስቲ አውራ ተጋጥሟል ይሉናል አሞራው ታሞራ። አትምጭ አይሮፕላን መስሎሽ እንደ ጥንቱ የድሮው ጥላትሽ አለብሽ መንግስቱ። አባት አደገሴ መሴራ በር ላይ ቢመታ ደረቱን ጽና እንደ ጊዮርጊስ አለው ሰውነቱን የሚባሉ ጀግኖች የተፈጠሩበት ለጣሊያን የእግር እሳት የሆድ ቁርጠት የራስ ምታት የሆኑ ጀግኖችን ያፈራ አካባቢ ዛሬ በስንት መከራ ስንት ነዳጅ ፈይቶ ስንት ማገዶ ፈይቶ የስንት ሰዎች ሕይወት ተገብሮ በልክ በቁጭት የተነሳውን የህዝብ አመፅ የአማራን ንቅናቄ የፋኖን እንቅስቃሴ በገንዘብ እንበታትነዋለን ማለቱ አልፎ ምን አለ? ኩታራዎች፣ ኮበሌዎች ሲል ሰማሁት። አልተረዳ እንደው እንጂ በእሱ ስር የተሰባሰቡት ኮበሌዎች ናቸው። ኮበሌነት አያሰድብም። እነሱን ነው እየሰደበ ያለው። በሌላ በኩል እንዴት እነ ጀነራል ውባንተ አባተ የሞቱለትን ዛሬ ስማቸውን ማናውቃቸው ያልተጠቀሱ አካላቸው የጎደለ ደማቸው የፈሰሰ የተሰዉ ጀግኖች እየሞቱለትና የሞቱለትን ትግል ገንዘብ አንጣ እንጂ እንከፋፍለዋለን እንዴት ይባላል? ሰው በራሱ ላይ እኔ ጎንደር አንድ ባንዳ ከፍተኛ የሆነ ባንዳ ተፈጥሮ ነበር። በርካታ የሆኑትን ጀግኖች የገደለ እጅጉ አያሌው የተባለ ባንዳ ነበረ። ይሄ ከዚያ የባሰ ነው። በዚህ ዘመን ባንዳነት ነው። ከዚህ የቃለ ምልልስ ምን እንማራለን? ምንስ የአማራዊ ልክና አቋም አለ ብለን ልንጠይቅ ይገባል። በዚህ ሐሳብ የአማራን ልክም ሆነ አስተሳሰብ እሴትም ሆነ ባህል አላየሁም። በገንዘብ ተገዝቶ የሚበተን የወንድነት የጀግንነት የአርበኝነት ስሜታቸው አይሎ ለወገን ለአገር ሚስቴ ልጄ ቤቴ ሳይሉ አገሬ ወገኔ ብለው በረሃ የገቡትን ወንድሞቻችንን ወኔ ሊሰልብ የሚችል ኩታራ ኮበሌ የሚል፣ ያን ደግሞ በገንዘብ እበታትናለሁ የሚል ሲሰማ የእያንዳንዱን አማራ ሕሊና ያነቁራል። ለዚህ ደግሞ ጌትየው አዎ ያለ ገንዘብ የሚሰራ የለም ሲል ገንዘብ ካገኘ ልክ ዛሬውኑ እስከ ዛሬ የነበሩትን ፋኖዎች እንደከፋፈለ ሁሉ ዛሬም ሊከፋፍል ዝግጁ መሆኑን ሲያረጋግጥ ሰማን። በተለይም ይህንን በሰለሞን አጠናውና በእስክንድር መካከል የተደረገው ንግግር እና መልስ እሸቴ ሞገስ ከሰጠው ቃልና መልስ ጋር ስናይ እንዴት ያለ የሰማይና የምድር ያለ ልዩነት እንረዳለን። እሸቴ ሞገስ በወያኔ ተከቦ ልጁ ተሰውቶ መሰዋቱም የእሱም መሰዋት የማይቀር መሆኑን ሲገነዘብ እሸቴ ለቅርቡ ሰው ደውሎ ልጁ መሰዋቱን እሱም መከበቡን ሲነግረው የተደወለለት ሰው ሬሳውን ኋላ ይገኛል፣ አንተ ውጣ ይለዋል። ይታገሱን ትቼ አልሞክረውም፣ ይታገሱን ትቼ አልሞክረውም ብሎ ከልጁ ጋር በክብር ተሰውቷል። ይህ ነው አማራነት፣ ይህ ነው ጽናት፣ ይህ ነው የጀግኖቹ ልጆች የነራስ አበበ አረጋይ ትውልድ መሆኑን ማረጋገጫው። ከዚህ በተቃራኒው እስክንድርና ሰለሞን ለአማራ ሕዝብ ህልውና ሕይወት ደምና አጥንት እየገበሩ ያሉትን የፋኖ አደረጃጀቶችን በገንዘብ ለመበታተን ቃል ኪዳን መግባታቸውን ስሰማ ጉድ በል ጎንደር አሰኝቶኛል። ቅድም ካልኳቸው ጀግኖች አውሮፕላን ከጣሉ፣ የጣሊያንን እንግልትልትል ድል ከነሱ ጀግኖች የተወለደ ሰው እንዴት ለአማራ ህልውና የቆሙትን ጀግኖች በገንዘብ እከፈላለሁ ብሎ ያስባል? እንዴትስ ብሎ እነ ባየ፣ እነ ሀብቴ፣ አሁን ያሉት እነ ቢራራ የመሳሰሉት ጀግኖች እነ እንግዲህ ካደረገው ደረጀ በላይ በገንዘብ የሚገዛ ከሆነ ቴዎድሮስ ከተወለደ ቦታ አልተወለደም። ቸንከር ተክለ ሃይማኖት ቴዎድሮስ የተማረበት ነው። ቋራ ቴዎድሮስ ወንድነትን የተማረበት ያስተማረበት ነው። የዚያን አካባቢ ጦር የሚመሩ ጀግኖች በገንዘብ ይገዛሉ ብዬ አላምንም። ሁሉንም የዓላማ ጥናታቸው ለገንዘብና ለስልጣን መሆኑን ሁለቱ ግለሰቦች እስክንድርና ሰለሞን ፍላጎታቸው ገንዘብና ስልጣን መሆኑን ያሳያል። ገንዘቡን ሳጥን ላክልኝ እንጂ ወዳጆች ገንዘብ ይላኩልን እንጂ እንበታትነዋለን። ይህ ከባድ ቃል ነው። ከመታኝ የሰደበኝ ያመኛል ይላሉ ዘመዶቻችን። በትሩ ይሽራል፣ ቃሉ ግን ዘላለማዊ ነው። ሃይማኖታችንም ይለናል፣ ቃል ነበር ቃልም ሰው ሆነ ይለናል። ይህ ቃል እስክንድርንና ሰለሞን አጠናን ሲከተል ይኖራል። ከእነሱ ጋር ብቻ አይደለም፣ ከልጆቻቸው ከበስተጀርባ ጀርባ ይከተላል። በገንዘብ መስዋዕትነት የተከፈለበትን ጀግኖች በገንዘብ እንከፍለዋለን ማለት በትውልድ ያስጠይቃል፣ ያሳፍራል። ለአማራ ሕዝብ እውነተኛ ነፃነትና ሕልውና ያልቆሙ የጥቅም ተገዦች መሆናቸውን ቃለ ምልልሳቸው ያሳያል። አባባላቸው በግልጽ ያሳያል። ሰማዕቱ ሜጀር ጀነራል ውባንተ አባተ እኔ እኮ የሀብታሙም የሻለቃ ዳዊትም ወታደር አይደለሁም፣ እኔ የአማራ ሕዝብ ወታደር ነኝ ሲል ነው የሰማ ነው። እውነት እንግዲህ ከእስክንድር ጋር የተሰለፉ ሰዎች ለአማራ ሕዝብ ሳይሆን ወታደርነታቸው ለእስክንድር ነው ማለት ነው። ሰለሞን አጠና አረጋግጧል። ሌላ ምንም ወደኋላ ወደፊት አያሰኝም። ቃሉ ንግግሩ የሚያመለክተን የአማራ ሕዝብ ወታደር ሳይሆን የእስክንድር ወታደርነቱን አረጋግጧል።
አሁንም ግለሰቦች በገንዘብ የምትገዙ ከሆነ የአማራ ሕዝብ ወታደር ልትሆኑ አትችሉ። የአማራ ሕዝብ ለዓላማ፣ ለአማራ ህልውና፣ ለአማራ ነጻነት፣ ለአማራ አንድነት የሚታገል እንጂ ፋኖ ለገንዘብ የሚታገል ከሆነ የጀነራል ውባንተን ቃል አያከብርም ማለት ነው። እንደ ውባንተ ጀግንነቱን ካላሳየን አሳፋሪ ነው የሚሆነው። አያይዞም ሀብታሙ ይላል ወንድም የሰማዕቱ ሜጀር ጀነራል ውባንተ፣ ሀብታሙ የጎንደር ሕዝብ ምን እንዳደረገው አላውቅም በማለት የተያያዘውን የመከፋፈል ዓላማ ሲያወግዝ ሰምቻለሁ። አሁንም ያሉ ሰዎች አሉ በተመሳሳይ ሁኔታ ጎንደርን ለመከፋፈል፣ ጎንደርን እርስ በርሱ ለመማታት። ከእነዚህ ውስጥ አንዱ ግንባር ቀደም ሆኖ ያየ ነው። በገንዘብ ሊገዛ የተነሳው አከብረው ወደው የነበረው ወንድሜ ሰለሞን አጣና ነው። ሰለሞን አጣና፣ ደረጀ በላይ ሁለት ልጆችን መስዋዕት ከፍለሃል። ከሚገባው በላይ መስዋዕትነት ከፍለሃል ለህልውና ትግሉ። ለህልውና ትግሉ የከፈልካቸው ልጆች፣ የልጆችህ አጥንት፣ የልጆች ደም፣ የልጆች ነፍስ አሁንም በገንዘብ ተገዝተህ የተሰባሰበውን የአማራ ፋኖ ለመበታተን የምትሰራ ከሆነ የልጆች መስዋዕትነት ያላግባብ የሆነ መስዋዕትነት ነው። ያንተ መስለህ ጎንደርን ለመከፋፈል መነሳት የአማራ አንድን ለመከፋፈል ተለይቶ አይታይም። ወንድሞቼ ደረጀ በላይ፣ ከፋለ ደሴ፣ ሰለሞን አጣና ወደ ህሊናችሁ ተመልሳችሁ ከአማራ ህዝብ ጎን እንድትቆሙ ጥሪዬን አቀርባለሁ። በገንዘብ አትገዙ። ክብር፣ ፍቅር፣ ታሪክ በገንዘብ አይገዛም። በገንዘብ የሚገኝ ነገር ከገንዘቡ ጋር አብሮ የሚጠፋ የሚሟሽሽ የህልም ሩጫ ነው። ጀግንነት፣ ክብር፣ መታፈር ከህዝብ ጋር መቆም ነው። ይህንን ህዝብን ለመከፋፈል መቆም ያውም አማራን ላለፉት 60 ዓመታት ሙሉ ተዘምቶበት ከኢትዮጵያዊነት ማማያ አልወጣም አልወርድም ብሎ፣ ከሰውነት ማማያ ወርጄ ሰው በግለሰብ አልቆምም ብሎ ራሱን አሞኝቶ በስንት ጀግኖች መስዋዕትነት ዛሬ ወደ አንድ የመጣውን የፋኖን እንቅስቃሴ በገንዘብ ለመግዛት መሞከር፣ ገዝቶም ለመበታተን መሞከር የክደት ክደት ነው። አማራ የሆንክ፣ ለአማራ ህልውና የቆምክ ማንኛውም ሰው ከእንደዚህ አይነቱ እንቅስቃሴ እንድትታቀብ አደራ እላለሁ፣ እለምናለሁ። በተመሳሳይ ሁኔታ እስክንድር ሰለሞንን የጎንደር ህዝብ ፋኖን ምን እንዳደረጋቸው በማይታወቅበት መልኩ በገንዘብ ልጆቹን ከፋፍሎ ለማጥፋት ቁርጠኛ ውሳኔ መድረሱን ያሳየናል። እስክንድር በመታሰርህ ዓለም አቀፍ እውቅና አግኝተሃል። ያ እውቅና የመጣው በወታደርነትህ አይደለም፣ በአማራነትህ አይደለም፣ በሰብአዊነት ትግልህና በጋዜጠኝነትህ ነው። ያ መልካም ስም ሰጥቶሃል። አሁን ግን ሰው ያለ ቦታው ያለ መክሊቱ ሲገባ መከራ ነው። መክሊትህ ቦታ ያለህ አይመስለኝም። የተለያዩ ወንድሞች የተለያዩ ጥሪ አድርገውልሃል። ይህንን የአማራን ፋኖ ለስልጣን ስትል የምታደርገውን መከፋፈል በክብር እንድታቆም እለምንሃለሁ። ይህ ካልሆነ፣ በዚህ የምትቀጥል ከሆነ ትግሉ በጣም የከፋም የመመረር ይሆናል። እባክህ እኔ እንደ ዛሬ ይሆናል መቼም ነቢይነት የለኝም። አንተ በግፍ በመታሰርህ፣ አንዱዓለም አራጌ በግፍ በመታሰሩ፣ ኮሎኔል ደመቀ ዘውዱ አሁን የሚያደርገውን ነገር ባልስማማም ለወልቃይት ጥያቄ፣ ለወልቃይት ማንነት ጥያቄ የመጀመሪያውን ጥይት የተኮሰ በመሆኑ ለአማራ ሁሉን እንቅስቃሴ መታገሉ በማየቴ፣ ንግስት ይርጋም ከአማራ ጎን ፈርገና ከነ ጎቤ ጋር ሁና በመሰቃየቷ ከነቲራ አሰርቼ በዓለም አደባባይ የተዘረፈውን ተራራ ያስመለሱ በሚል በደረቴ ተሸክሜ አሁንም አለ ዙሬ አለሁ። ለእስክንድርና ለአንዱ ዓለም ምጽአተ አማራ የተሰኘውን የአማራን እልቂትና ስቃይ የሚያሳየውን መጽሐፍ መታሰቢያት አድርጌያለሁ። በዚያ አልጸጸትም። በዚያ ጊዜ በሰራችሁ ስራ በነበራችሁ ስም ኮርቼ፣ አሁን ግን እነዚያ ሰዎች በአጋጣሚ ባገኙት ቦታ አልቆሙም። ይሄ የሰዎች ታሪክ ነውና ለእኔ ያኛውን አልሽርባቸውም፣ ልሽረው አልፈልግም። ያን ያደረግኩት በዚያ ጊዜ በሰሩ ስራ ነው። ይህንንም መጽሐፍ ቅዱሳችን ይነግረናል። በሰሩ ጊዜ ያመሰግናቸዋል፣ ባልሰሩ ጊዜ ያወግዛቸዋል። እኔ ዛሬ ከሁሉም በላይ በትግሉ ያለው አንተ ነህ። አንዱ ዓለም ተው እየተባለ ግንቦት ሰባት ቀርቶ ማንነቱን ገሏል። ራሱ ማንነቱን ገሏል። ኮሎኔል ደመቀም ዛሬ ተው እየተባለ ፋኖ ጋር የሚሰጠው ውጣ ገባ አብይን አምኖ ከአብይ ጋር የገባው ቃል አሳፋሪ ነው። ወደፊት እናየዋለን፣ ምን ያህል እንደሚገፋ እናያለን። አሁን ከፋኖ ጋር መጠቋቋም የፋኖ ደጋር የፋኖ ደጋፍ መሆን ሲገባበት በየአጋጣሚው እየወጣ ፋኖን ሲያወግዝ እየሰማሁት ነው። ይህ አሳፋሪ ተግባር ነው። ወደፊት ምን ያህል ይገፋል የምናየው ይሆናል። አሁን ባለው ሁኔታ አንተም የፋኖን እንቅስቃሴ የተንቀለቀለውን የህዝብ ስሜት ላይ ውሃ ለመግፋት ገንዘብ እንደምትፈልግ እየሰማን ነው። በዚህ አጋጣሚ ለእያንዳንዱ በውጭ ለሚኖር አማራ ወገኖችን ለሚከፋፍል፣ ለሚያመታታ፣ በእስክንድር ነጋ ስም ለሚሰበሰብ ገንዘብ የምታዋጣ ከሆነ የአማራው ጠላት አንተ ነህ። ይሄ ሊያቆም ይገባል። የአማራ ፋኖ ሊያቆም ይገባል። የአማራ ፋኖ ሊቀጥል ይገባል። አማራ አንድ ሆኖ ሊቀጥል የሚችለው፣ የአማራ አንድነት ሊንቀሳቀስ የሚችለው አማራ አንገቱ አንድ መሆኑን ተረድቶ በሁሉም አቅጣጫ ያለው ፋኖ በገንዘብ ሳይገዛ በዓላማ ለአማራ ህልውና ሲቆም ነው። ከዚህ በተቃራኒ ለስልጣን ሲባል የሚደረግን ክፍፍል እያንዳንዱ አማራ ሊያወግዝ ይገባል። አማራ ንቃ። አማራ ወዳጅና ጠላትህን ለይ። አማራ ሆይ፣ ያንተ ነፃነትና ህልውና የሚጠበቀው በአንተና በልጆች ብቻ ነው። ለዚህ ላይ እንቁም፣ እንበርታ። ለፋኖ አንድነት የቆማችሁ ኢትዮጵያውያኖች በየትኛውም ቦታ ያላችሁ ክብር ይገባችኋል። ክብር መስዋዕት ለሆኑት ጀግኖቻችን፣ ክብር እየተዋደቁ ላሉ ፋኖ ወንድሞቻችን። የነገ ሰው ይበለን።